ልትሉ ነው? እሺ የድሮ ፍቅረኛዋን አቅፏት መጣ። አሁን ሩታ ናት ጥፋተኛ ወይም ደግሞ ሩታ አብርሽ ተጎዳ ምናምን ልትሉ ነው። ለሱ ጥፊ ያንስበታል፣ የባለፈው ጥፊ ማለት ነው። ምክንያቱም ማለት ነው እኔ ለምን እንደሆነ ባላቅም ሁሌ ስለ አብርሽ ክፉ ነገር ታወራለሽ የምትሉኝ ሰዎች ግን ጤነኛ አይደላችሁ። ምክንያቱም ማለት ነው እናንተ ወይም ፍቅር ይዟችሁ አያውቅም፣ ወይም ደግሞ ፍቅር ውስጥ የላችሁም፣ ወይም ደግሞ ባለትዳር አይደላችሁም፣ ወይም ደግሞ ፍቅር ጭራሽን አታውቁም። ቢያንስ ማለት ነው በወንድ እንኳን ፍቅርን የማታውቁ ከሆነ በምታመልኩት አምላክ ፍቅርን ታውቃላችሁ ማለት ነው። ምክንያቱም ምን ያክል ፍቅር እንዳለ ወይም ደግሞ ምን ያክል ለእናንተ ምን ያክል እንደሆነ ታውቃላችሁ። ነገር ግን እናንተ ማታውቁ መሰለኝ ለእኔ እንደዚህ ብላችሁ comment የምትሰጡት ወይም ደግሞ አብርሽ ጥፋተኛ ነው ስል አይደለም የምትሉኝ ማለት ነው። ምክንያቱም አንድ ሰው አሁን አብርሽ እሺ ፍቅር አገረሸበት ወይም ደግሞ ፍቅር ተውት እንበል ማለት ፍቅረኛ እሺ ከሩታ ጋር እንደ ፍቅረኛሞች እናድርገው ተውት፣ ባለትዳር መሆኑን ቀለበት ማረጉን ሽምግልና መላኩን ተውት፣ ጣሉት እዛ ማለት ነው። ነገር ግን እንደ ቁም ነገር ስናወራ ወይም ደግሞ እንደ ፍቅረኛሞች ስናስበው ወይም ደግሞ እንዴት ነው በአንድ ሳምንት ወይም ደግሞ በ3 ቀን በ4 ቀን ፍቅር የሚለቀው ወይም ደግሞ በ24 ሰዓት ውስጥ የሚለቀው? እስቲ ንገሩኝ። ለሩታ አንድ ሰው ፍቅረኛሞች ሆናችሁ ተጣልታችሁ 24 ሰዓት ብቻ ነው የምትለያዩት። በ24 ሰዓት ውስጥ ብቻ ነው አንተ ካልመጣ በ24 ሰዓት ውስጥ የድሮ ፍቅረኛ ይሄዳሉ ትላላችሁ ሴቶቹ። ወንዶቹስ በ24 ሰዓት ውስጥ 24 ሰዓት ሰጥቼሻለሁ፣ ጊዜ ሰጥቼሻለሁ፣ ግን ያ ጊዜ በ24 ሰዓት ውስጥ ካልመጣሽ እኔ ሌላ ወንድ ጋር እሄዳለሁ አትልም ሴትም ወንድም ደግሞ እንደዛ አይልም። ማንም ወንድ ማለት ነው። ምክንያቱም ይሄ ፍቅር ነው፣ ቀልድ አይደለም። እነሱ ግን ፍቅርን እንደ ቀልድ ነው የያዙት፣ እንደ መጫወቻ ነው የያዙት። ገባችኋ? ፍቅር ራሱ ብትሆን ማለት ነው ማለት ተጎድታለች አልልም። በዚህ አጋጣሚ ማለት እኔ ይኸውላችሁ ሁሉንም እንደ አስተያየቱ ነው የምሰጠው እንጂ ክፉ ቃል ምናምን ማውራት አልፈልግም። ነገር ግን እውነት እናውራ ከተባለ ማለት ነው ብዙዎቹ ምንድነው የሚሉት? ፍቅር ጎድቷል ምናምን ማለት አብርሽ ጎድቷታል ፍቅርን ምናምን የምትሉ ሰዎች አሉ። ገባችሁ? ሁላችንም ህሊናችን ያውቃል አብርሽና ፍቅር ምን አይነት ጊዜ እንደነበራችሁ። ፉአድም ነበር አብሯቸው ማለት ነው እና ጓደኛሞች እንደነበርን ሁላችንም የምናውቅ ነገር ነው። ነገር ግን ፍቅር የራሷን ህይወት ጀምራለች አይደል ከፉአድ ጋር so አብርሽም የራሱን ህይወት ጀምሯል። አሁን ግን ፍቅር match ለብሰው በመምጣታቸው እኔ አልገረመኝም። ምክንያቱም ታውቃላችሁ የሩታ ልብስ መልሽ ልላት ነበረ። ነገር ግን ፍቅርም የራሷ ልብስ አላት ታውቃላችሁ። ከዚህ በፊት prank ላይ ሰርታ ነበር ለብሳ ማለት ነው። እና ለሩታን ደግሞ እንደዚህ አይነት match አለ። ምክንያቱም ይሄ ትዝታ ይሄ match አንደኛ ሩታን ለመጉዳት የተነሳ ነገር ነው። ገባችሁ? እዚህ ጋር የምተረጉመው ነገር ምክንያቱም ይሄ ጊዜ ወይም ደግሞ እንደዚህ አይነት ፎቶ የተነሱት ከሩታ ጋር ብዬ ነው፣ እንደዚህ አይነት match ማለት ነው። ስለዚህ የሩታን ልብ ለመስበር ወይም ደግሞ እንደ ቪዲዮ አስተያየት እንደ ፎቶ አስተያየት ስጪ ካላችሁኝ ነው። ነገር ግን ይሄ ተዋውቆ ነው። ምክንያቱም ማንም ሰው ላይ እዚህ እንኳን ድራማ ላይ እንኳን ማለት ድራማ ተውት፣ ትክክለኛ ህይወት ተውት። ይሄ ትክክለኛ ህይወት ነው ልትሉ ትችላላችሁ። ወይም ደግሞ አብርሽና ሩታ ትክክለኛ ተጣልተው አብርሽ ደግሞ ትክክለኛ ነው ወደ ፍቅር የሄደው ፍቅርን ስለሚያፈቅራት ፍቅርን ስለሚወዳት ነው ብላችሁ ልታስቡ ትችላላችሁ። እኔ ግን እንደዛ አላስብም። ምክንያቱም ለምን መሰላችሁ? እንኳን ትክክለኛ ህይወታችን ውስጥ እንደዚህ አይነት ነገር ፍቅር ሊከሰት አይደለም፣ ወይም ደግሞ በሳምንት ውስጥና በ24 ሰዓት ውስጥ የሚለቅ ፍቅር ሊይዘን አይደለም፣ ትዳራችንን በትነን በ24 ሰዓት ውስጥ ቤታችንን ጥለን ምን ልንወጣ አይደለም፣ ሻንጣችን ይዘን ልንገራችሁ ማለት ነው። በድራማ ውስጥ እንኳን የኢትዮጵያ እስካሁን ዳይሬክተር የጻፈው ድራማ ውስጥ እንኳን እንደዚህ አይነት actor እንደዚህ አይነት ፊልም የለም፣ ወይም ደግሞ እንደዚህ አይነት ነገር እስካሁን አልተፖሰተም፣ ወይም ደግሞ አልተነገረንም፣ አላየንም። እኔ ከልጅነቴ ጀምሬ ባይም ፊልም አሁን ብቶም አማርኛ ፊልምም ሆነ በእንግሊዝኛ ፊልምም ሆነ በ4 ሰዓት ውስጥ አንድ ሰው ስለ ፍቅር የሚያስተምር ወይም ደግሞ ስለ ትዳር የሚያስተምር ፊልምም ሆነ ድራማም ሆነ ምንም አይነት ቲያትርም ሆነ በ24 ሰዓት ውስጥ ትዳሩን ትታ ቤቷን ለቃ የምትሴትም የለችም። ትዳሯን ትታ ወይም ደግሞ ቤተሰቦቿን ጥላ ደግሞ ወደ ሌላ ወንድ ወደ ሌላ የመጀመሪያ የሚያፈቅራት ሴት ጋር የሚሄድ ወንድ እስካሁን ትምህርት ላይ አላየሁትምም፣ አልተማርኩምም፣ ምንም ነገር አልሰማውም። ነገር ግን በአብርሽና በሩታ እነሱን የምናውቃቸው በጣም ጥሩ ነገር ሲያስተምሩን ነው። በእነሱ በጣም ብዙ ነገርን የተለወጥንም አሉ። እነሱም እየሰሩ እኛንም እያሰሩ ናቸው። ነገር ግን በአሁን ሰዓት ደግሞ በጣም ጭምልቅ ነው ያሉት። ታውቃላችሁ፣ ጭምልቅ ሚዲያውን ጭምልቅ ነው ያለው። ምክንያቱም አሁን ሩታና አብርሽ ብቻ አይደለም እየተጨማለቁ ያሉት ማለት ነው። ፉአድም ተጨምረዋል፣ ፍቅርም ተጨምራለች። በቃ ሁሉም ማለት ነው። እነ ጽጌ እነ ዳኒ ሁሉም ተጨምረዋል ማለት ነው። ገባቸው። አሁን ምንድነው እነሱ ሽቀለ ብቻ ነው በቃ የሚፈልጉት። So ይስሩ፣ እኔ አይስሩ አልልም፣ አልቃወምም። ነገር ግን ለእኛ የሚያስተምሩትን ትምህርት ይወቁ ነው።
ገባችሁ አይደለ? ለ audience ለኛ ለሚያስተምሩት ትምህርት ይወቁ ነው። ምክንያቱም ማንም ሰው ላይ ማንም ህይወት ላይ እንደዚህ አይነት ነገር ስለሌለ ወይ ደግሞ ከነሱ የምንማረው ነገር የለም ነው እኔ ምለው ማለት ነው። ምንም አይነት መማር ነገር የለም። ምክንያቱም እኔ ትዳርን እንዳልይዝ እንድፈራ ነው እያደረጉኝ ያሉት ማለት ነው። የእናንተን አላቅም፣ የእናንተ የራሳችሁ ነገር ሊኖር ይችላል። ነገር ግን በዚህ ሰሞን የሚያስተምሩት ነገር ትዳር በጣም እንደሚያስጠላ፣ ፍቅር ማለት በጣም የሆነ በቀላሉ የሚለቅ ነገር እንደሆነ፣ የሆነ ነገር ልብስ እንኳን ለብሳችሁ የሆነ ነገር እንኳን ከመነቸገ ማለት ነው በረኪና ምናምን አጥባችሁ እንኳን ማይለቅ ነገር አለ። ፍቅር እንደዛ እንኳን አይደለም ያደረጉት ማለት ነው። በጣም ቀላል አለ አይደለ? ዛሬ ይዟችሁ ነገ የሚለቅ በጣም ቀላል simple የሆነ ነገር ነው አድርጎ የሚያስተምሩት። ወይም ደግሞ ትዳርን ወይም ደግሞ ብዙ ነገር መስዋዕት ከፍላችሁ ትዳር ከያዛችሁ በኋላ ትዳርን በአንዴ የገነባችሁትን ቤት በአንዴ አፍርሳችሁ ወደ ነበረ ወደ በፊት ጥላችሁ የመጣችሁት ፍቅር ጋር እንደምትሄዱ እና ያቺ ሴት ደግሞ ቶሎ እናንተን እንደምትቀበል፣ ወንድም ደግሞ ያቺ ጋር እንደሚሄድ፣ ማለት ሴትን እንደፈለገ መቀያየር እንደሚችል፣ አንዷን አግብቶ አንዷን የበፊቷን ደግሞ ድጋሚ ከባሏ ነጥቆ እንደሚያገባት ገባቸው። እንደዚህ አይነት ነገር ነው ትምህርታቸው ማለት ነው። እኔ እንደገባኝ እስካሁን ድረስ ሌላ ምንም ነገር እያስተማሩኝ አይደለም፣ ምንም ማለት ነው። ምክንያቱም ከነሱ የሆነ ነገርን እንደ ትምህርት ነገር እንውሰድ ወይም ደግሞ አስተማሪ ነገርን እያስተማሩ ነው ልንል ይሄ ትምህርት አይደለም ለእኔ ማለት ነው። ምክንያቱም ለምን እንደሆነ ባላቅም እንደዚህ አይነት ትምህርትን ማስተማር እንደፈለጉ አላቅም። ወይም ደግሞ ያ ቶቶት ውስጥ የወጣ ቪዲዮ ዝብርርቅ አድርጓል ህይወታቸውን ይመስለኛል። እንደዛ ነው። ምክንያቱም በቃ አንደኛ እነሱ የመጡት action ወይ ደግሞ የመጡት ነገር ሩታን እንድንጠላት አድርጎ ከዛ በኋላ ወይም ደግሞ በሩታ ሁሉም ነገር በሩታ ነገር ሁሉም ጥፋት ሩታ ላይ አድርገውት ያ ቪዲዮ እንድንረሳ አድርጎ ከዛ በኋላ ደግሞ አብርሽ ጥሩ ነገር እንደሰራ ከዛ ደግሞ አብርሽ እንዲወቀስ ገባቸዋል። Audience ሁሉ ሩታ ላይ ይሄዳል። ከዛ በኋላ ደግሞ አብርሽ ደግሞ መልሶ ደግሞ ጥፋት ያጠፋል ማለት ነው። እሱም ደግሞ አሁን ከፍቅር ጋር መምጣት ያው ታውቃላችሁ፣ በዚህ ሰሞን ቲክቶክ ላይ በጣም እየሸለሉ ነበር፣ one day one day እያሉ ዛሬ ይመስለኛል one day የደረሰው ማለት ነው። እና ምን ልላችሁ ፈልጌ ነው፣ ከነሱ ምንም አይነት ትምህርት እየተማርን አይደለም። ነገር ግን እንደ ቪዲዮ አስተያየት ስጡ። ሌላኛው ደግሞ እንግዲህ ፍቅርና አብርሽ ዛሬ ተገናኝቶ match ለብሶ ወዳጅነት parking ይመስለኛል እንግዲህ ለብሶ ይመጡልናል። ግን ምንም አይነት ትምህርት አልማርም ከነሱ ማለት ነው። የእውነት በጣም በቃ አይደለ በጣም እንዳስጠሉኝ ታውቃላችሁ። ላያቸው ሁላ ነው ያስጠሉኝ። ግን ስራ ነው ከተባለ ደግሞ በዚህ ልክ አይደለም። በዚህ ልክ ሴትን አውርዳችሁ አይደለም። በዚህ ልክ ሴት ተዋርዳ አይደለም። በዚህ ልክ ደግሞ ሴትን እንደፈለገ ወንድ እንደሚያደርግ አስመስላችሁ አይደለም መምጣት ያለባችሁ ማለት ነው። በጥሩ ነገር ብትመጡ ምን ችግር አለው? እኔ ምንም አልናደድም። የእውነት መናደዴን ትቻለሁ። ያ ድራማ ያ ቪዲዮ ካየ በኋላ ትቻለሁ ግን።